ሰላም ሰላም፣ ጤና ይስጥልን። እንዴት ከርማችኋል? ውድ የቻናላችን ተከታታዮች፣ እኔ ዶክተር ተክሌ ሽፈራው ነኝ፣ የትረስት አግሮ ኮንሰልቲንግ መስራችና ስራ አስኪያጅ። ዛሬ ላይ እንግዲህ ለአርቢዎች እጅግ በጣም በሚጠቅም መልእክትና ሀሳብ ነው የመጣሁት። ይህም እንግዲህ ድርጅታችን ትረስት አግሮ ኮንሰልቲንግ እጅግ በታላቅ ፍቅርና እጅግ በትልቅ commitment እንግዲህ ስልጠናዎችን ስንሰጥ ከርመናል። ይህም በዶሮ እርባታ፣ በወተት ላምና ማድለብ እንዲሁም በመኖ ዝግጅት እንግዲህ ዛሬ ላይ የ40ኛ ዙር ስልጠናዎችን ማከናወን ችለናል ማለት ነው። በዚህም እጅግ በጣም በርካታ የሚባሉ አርቢዎች ወደ 4000 በቁጥር የሚጠጉ ሰዎችን አሰልጥነናል። ከዛ በተጨማሪ ደግሞ ከ400 በላይ አርቢዎችን አሰልጥነን እርባታ ማቋቋም ችለናል ማለት ነው። ይህም እንግዲህ በ3 ዓመት እስከ 4 ዓመት ባሉ የአጭር ጊዜ ታሪክ ነው ማለት ነው። So በግላችን እንደ ተቋም በሚሊዮኖች የሚቆጠሩ ዶሮችን በማሰራጨት ሀገራችን ላይ ያለን ሚና እጅግ በጣም ከፍተኛ በማድረግ የማይናቅ አሻራ በማሳረፍ እንግዲህ ለዚች ሀገር በዚህ በወጣትነት እድሜያችን በማድረግ ላይ እንገኛለን ማለት ነው። ስለዚህ አጠቃላይ ዛሬ ላይ ወደ እናንተ ይዤ የመጣሁት መልእክት አርቢዎች በመሰልጠናቸው ምን አይነት ጥቅም ያገኛሉ? እንግዲህ አርቢዎች ሰልጥነውና ሳይሰለጥኑ እርባታን ቢጀምሩ ምን አይነት ልዩነት አለው የሚለውን ትኩረት አድርጌ ወደ እናንተ ሀሳብ ማጋራት እጀምራለሁኝ ማለት ነው። እንግዲህ ትረስት አግሮ ኮንሰልቲንግ አብዛኞቹ አርቢዎች ሰልጥነው አውቀው አጠቃላይ የዶሮን ኦፕሬሽን ሂደቱን በመረዳት፣ ቢዝነሱን በመረዳት ወደ ስራ የገቡ ናቸው። እንግዲህ በመሰልጠናቸው ብቻ እንግዲህ በጣም ፍሬያማ የሆኑ፣ ምርታማ የሆኑ አርቢዎች እጅግ በጣም ስፍር ቁጥር የላቸውም ማለት ነው። በመሰልጠናቸው የምትጠቀሙትን አንኳር ነጥቦች ወደ እናንተ ይዤ መጥቻለሁ ማለት ነው። እንግዲህ ታላቁ ተመራማሪና እውቁ ፈላስፋ አልበርት አንስታይን አንድ የሚለው ንግግር አለ። የጨዋታውን ሕግ ጠንቅቀህ መማር ይኖርብሃል፣ ያን ጊዜ ከማንም በተሻለ መጫወት ያስችልሃል ይላል። ይህ ምን ማለት ነው? እንግዲህ አጠቃላይ ቢዝነስ በባህሪው game ነው ወይም ጨዋታ ነው። ስለዚህ እንዴት ማከናወን፣ እንዴት መጫወት እንዳለባችሁ ካልተረዳችሁ game ኡን ልትሸነፉ ትችላላችሁ። ይበልጡኑ ደግሞ የ game ኡን ቴክኒክ እና gap ማግኘት ከቻላችሁ ደግሞ የተሻለ ተጫውታችሁ መብላት ወይንም ማሸነፍ ያስችላችኋል። ስለዚህ በዶሮ እርባታ ላይ የተሻለ ምርት ማምጣት፣ sustainable የሆነ ምርት ማምጣት ማለት game ኡን ማሸነፍ ማለት ነው። ስለዚህ ይህንን ማድረግ የሚያስችላችሁ ስልጠና ስትወስዱ ነው። ከዚህ ባለፈ እንግዲህ በእኛ ስልጠና ውስጥ በተለይም ደግሞ ከኛ ጋር የሰለጠኑ ሰዎች ለዚህ ምስክር ናቸው ብዬ አስባለሁ። እንግዲህ ዋናው አንዱ በመሰልጠናችሁ የምትጠቀሙት ትልቁና ወሳኙ ነገር የስራ መስኮቻችሁን መለየት ያስችላችኋል። እንግዲህ ዶሮ እርባታ ሲባል እጅግ በጣም ሰፊና ጥልቅ ነው። ይህም አንዱ የእኛ የስልጠና ማዕከላችን potential poultry business area ብለን የምንጠራው ወይንም አጠቃላይ የዶሮ የቢዝነስ መስኮች ምንድን ናቸው የሚሉት ይሆናሉ ማለት ነው። So እንቁላልን ከማስፈልፈል ጀምሮ ለምግብ አድርጎ ዶሮችን አሳድጎ እስከ መሸጥ ድረስ በስጋ ዶሮ ሊሆን ይችላል፣ በእንቁላል ጣይ ዶሮ ሊሆን ይችላል፣ በቁም የበዓል ዶሮች ሊሆን ይችላል። እንዲሁም በተጨማሪ ደግሞ supply chain ላይ ተሰማርቶ ቢዝነስ ለመስራት ሊሆን ይችላል። እንዲሁም ደግሞ ተያያዥ መድኃኒቶችን ከሀገር ውስጥ ማምረትም ማስመጣትም፣ ለዶሮ እርባታ አስፈላጊ የሆኑ ቁሳቁሶችን ማምረትም ጋር ተያይዞ እጅግ በጣም ሰፊና የተለያዩ የ business area ዎች አሉ። ስለዚህ የትኛው ምን አይነት ባህሪ፣ ምን አይነት ካፒታል፣ ምን አይነት ቦታ ይፈልጋል የሚለውን በሰፊው ስለምናይ የትኛው ላይ ብሰማራ ውጤታማ ሆናለሁ የምትሉትን area እናስመርጣችኋለን ማለት ነው። በሁለተኛ ነጥብ ደግሞ በመሰልጠናችሁ የምትጠቀሙት የቢዝነሱን ስነ ምህዳር በቀላሉ መረዳት ያስችላችኋል። ይህም ደግሞ የ business ecosystem የምንለው ነው። አጠቃላይ በዚህ ሴክተር ላይ ተዋናዮቹ እነማን ናቸው፣ ምን ምን challenge አለ፣ ምን ወቅት ላይ ምን ይከሰታል የሚለውን አጠቃላይ የዶሮ እርባታ system በኢትዮጵያ ውስጥ ምን ይመስላል የሚለውን በአጭሩ ግልጽ አድርገን በመረዳት አጠቃላይ ሁኔታዎችን፣ ወቅቶችን፣ condition ኑን ታሳቢ አድርጋችሁ ቢዝነሳችሁን run እንድታደርጉ እናስችላችኋለን ማለት ነው። ሶስተኛውና ደግሞ ጠቃሚው ሀሳብ አጠቃላይ የስራ ሂደቱን እንድትረዱ እናደርጋለን ማለት ነው። ይህም አጠቃላይ የ farming የ operational system ኡን፣ የ operational ሂደቱን ወይንም ደግሞ የ business operation የምንለውን ሂደት መረዳት ያስችላችኋል ማለት ነው። So ለምሳሌ በእንቁላል ጣይ ዶሮ ቢዝነስ ላይ ብትሰማሩ ቢዝነሱ ከየቱ ጋር ጀምሮ ምን ሰዓት ላይ ምን ያስፈልገኛል፣ አጠቃላይ ደግሞ ቢዝነሱ በጊዜ ሂደት ውስጥ ምን አይነት procedure ኦች፣ ምን አይነት ሂደቶች አሉት የሚለውን already እርባታችሁን ሳትጀምሩ በስልጠና ብቻ መረዳት ያስችላችኋል ማለት ነው። ስለዚህ ትልቁና ቁልፍ ነገሩ ቢዝነሱን how to operate የሚለውን ነገር የምትመልሱበት፣ እንዴት ነው ማስኬደው የሚለውን የምትመልሱበት ነጥብ ስለሆነ እጅግ በጣም በብዙ የምትጠቀሙበት ይሆናል ማለት ነው። So በአራተኛ ነጥብ የምናነሳው ደግሞ cost profit analysis ወይንም ደግሞ ገበያና ወጪያችሁን የምትሰሩበት ወይንም የምታውቁበት ይሆናል ማለት ነው። እንግዲህ ስልጠናችን በምንሰጥበት ሂደት ውስጥ 6 credit hour የሚይዘው አጠቃላይ ምን ያህል ካፒታል ያስፈልገኛል፣ ማወጣውስ ካፒታል ደግሞ ዝርዝር ነገሩ ለምን ለምን አወጣለሁ የሚለውን የምናይ ይሆናል ማለት ነው። So ከዚህም ደግሞ ባለፈ ምን ያህል return፣ investment return ይኖረዋል ወይንም አጠቃላይ ፕሮጀክቱ ሲያልቅ የተጣራ ገቢ ምን ያህል አገኛለሁ የሚለው መረዳት ያስችላችኋል ማለት ነው። So እንደ ካፒታላችሁ የምትጀምሩበትን የዶሮ ቁጥር መወሰን ያስችላችኋል ማለት ነው። Finally እና በስተመጨረሻ እንግዲህ የምትጠቀሙበት አምስተኛውና ወሳኙ ነጥብ sales strategy በጋራ የምንቀርጽ ይሆናል ማለት ነው። So ዶሮ እርባታ ዶሮች ካስገባችሁ፣ ካሳደጋችሁ፣ ምርት ካገኛችሁ በኋላ እጅግ ወሳኙና ቁልፍ ነጥቡ marketing ነው። ወይንም ደግሞ እንቁላላችሁን፣ ስጋችሁን ለገበያ በተወዳዳሪ ጥራት በተወዳዳሪ ዋጋ ማቅረብ መቻላችሁ ነው። So የዶሮ እርባታ የገበያ ሂደት ምን ይመስላል? የእንቁላል ገበያ ሂደት ምን ይመስላል? የዶሮ ስጋ ሂደት የገበያ ሂደት ምን ይመስላል የሚለውን አጠቃላይ የአመቱን data record በማሳየት የሚኖረውን fluctuation፣ የሚኖረውን market የገበያ ዋጋ ሂደት እና ተመን በጋራ የምንሰራ ይሆናል ማለት ነው። ስለዚህ ይህን ሁሉ የምትጠቀሙ ከሆነ ስልጠናው እጅግ በጣም አስፈላጊ ነው ማለት ነው። So Trust Agro Consulting ጋር የሰለጠኑ እጅግ በጣም በርካታ አርቢዎች እጅግ በጣም ከፍተኛ የሆነ ምርት እስከ 98% ድረስ የደረሰ ከፍተኛ ምርት ማስመዝገብ የቻሉበት ሁኔታ ነው ያለው። ስለዚህ ይህንንም ብቻ ደግሞ ሳይሆን ቀጣይነት ያለው sustainable የሆነ ምርት ማምጣት ያስችላቸዋል ማለት ነው። ስለዚህ በየትኛውም ሁኔታ ክፍለ ሀገርም ያላችሁ፣ መሀል አዲስ አበባም ያላችሁ፣ ዶሮ እርባታ ውስጥ መሰማራት ካሰባችሁ ጊዜውን የዋጀና እንደ ጊዜው ደረጃውን የጠበቀ ስልጠና በተለያዩ መንግስታዊ ዩኒቨርሲቲዎች ውስጥ አዘጋጅተን ስለምንሰጥ መጥታችሁ እንድሰለጥኑ ግብዣችን ነው። ይህ ቪዲዮ እንግዲህ ለእህት ወንድሞቻችሁ እንዲደርስ ደግሞ follow፣ like፣ share ማድረጋችሁ እንዳይረሳ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ይህን ቪዲዮ ያቀረብኩላችሁ ዶክተር ተክሌ ነበርኩኝ። በመተማመን ያርቡ።